እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን ቆንጆ የጾም ምግብ አብረን እንሰራለን። ወደ ቪዲዮ ከመሄዳችን በፊት አንድ ጊዜ መልእክቴን ባለፈው ያስቀመጥኩትን ለማስቀመጥ እፈልጋለሁ። ባለፈው የለቀኩትን ቪዲዮ ላላያችሁ፣ እኔ በምኖርበት በሮቸስተር ኒውዮርክ state ውስጥ የምትኖሩ፣ ብቻችሁን የሚረዳችሁ ሰው የሌለ፣ በኮቪድ-19 ወይም በሌላ ህመም ታማችሁ በአሁኑ ሰዓት የሚረዳችሁ ከሌለ፣ ከዚህ ቪዲዮ ከታች በ description box ውስጥ በማስቀምጠው በኢንስታግራም አድራሻዬ አድራሻችሁን ካስቀመጣችሁልኝ የምትፈልጉትን አይነት ምግብ ሰርቼ በአድራሻችሁ በራችሁ ላይ አስቀምጣለሁኝ ማለት ነው። ሌሎች ደግሞ ይህንን መልእክት አይታችሁ ባለፈው ያስቀመጥኩትን እኔ ምንም ሳልሰራ ያመሰገናችሁኝ፣ እኔ more ደስ የሚለኝ ምንድን ነው፣ በአካባቢያችሁ ያሉ ብቻቸውን የሚኖሩ ወገኖቻችንን፣ ኢትዮጵያውያን፣ ኤርትራውያን ወገኖቻችንን ብቻቸውን እስከሆኑ ድረስ እኔ በምችለው ይሄንን ልርዳ ብያለሁኝ። እናንተ ደግሞ ምናልባት እንኳ ማድረግ የምትችሉት ነገር ባይኖር እንዴት ናችሁ ብላችሁ ደውላችሁ እንዴት ናችሁ፣ ዛሬ እንዴት ናችሁ እያላችሁ አልፎ አልፎ ብትጠይቋቸው ምናልባት እንኳ ቢያመን የሚረዳን አለ ማለት ነው ብለው አይጨነቁም፣ ተስፋ ይሆናቸዋል ማለት ነው። ስለዚህ እየደወላችሁ በአካባቢያችሁ ያሉ ብቻቸውን የሆኑ ሰዎችን እንዴት ናችሁ እያላችሁ ጠይቁ። በምትችሉት ደግሞ በሌላም ነገር ሊሆን ይችላል፣ ተረዳዱ። ያ በጣም ለእኔ ደስ ይለኛል ማለት ነው። ስላመሰገናችሁ ደግሞ በጣም ደስ ብሎኛል። አሁን ወደ ምግቡ አሰራር እንሂድ። እሺ፣ አሁን እዚህ ጋር የሽምብራ ዱቄት አለኝ ማለት ነው። የሽምብራ ዱቄቱ ጥሬ ነው። ጥሬው ሽምብራ የተቆላ ማለት ነው። ማነው የተፈጨ ጥሬ የሽምብራ ዱቄት አለኝ። እኔ የገዛሁት ከህንዶች ሱቅ ነው። አንዳንድ ጊዜ ጥያቄዎች ስለማይ ነው ከየት ላገኝ ይችላለሁ ምናምን የሚል፣ የምችለውን ብዙ ጊዜ ተደጋግሞ የሚጠየቁ ጥያቄዎች ቪዲዮውን ስሰራ መልሳለሁ ማለት ነው። ይሄንን እናዘጋጃለን ማለት ነው። ውሃ አለኝ እዚህ ጋር፣ ቲማቲም አለኝ የተቀጠቀጠ፣ ሽንኩርት አለኝ። እዚህ ጋር ደግሞ ቃሪያና ነጭ ሽንኩርት አለኝ ማለት ነው። ዘይት አለኝ እዚህ ጋር፣ የወይራ ዘይትና የአትክልት ዘይት አለኝ። የምፈልገውን እጠቀማለሁ። እዚህ ጋር እርድ አለኝ፣ ጨው አለኝ ማለት ነው። አሁን በመጀመሪያ የማደርገው ምንድን ነው? በመጀመሪያ ከምን እጀምራለሁ? ጨውን በኋላ እየቀመስን እናደርጋለን ማለት ነው። አሁን ግን እኔ ግማሽ የሻይ ማንኪያ ቁሌቱም ላይ ስለምንጨምር ግማሽ የሻይ ማንኪያ አደረኩኝ። እንትን ሳገነፋው ደግሞ እቀምሰዋለሁ ማለት ነው። ከዛ ይሄንን ውሃዬን አድርጌ እዚሁ ጋር እበጠብጣለሁ። ምንድነው ገንፎ ስንሰራ አሁን ሀሳቡ ምንድነው የምሰራው፣ ይሄንን የሽምብራ ዱቄት መጀመሪያ እናገነፋዋለን ማለት ነው። ገንፎ ስንሰራ ሁልጊዜ ውሃ ማነው ጨው ውሃና እንትኑን አድርገን ነው አይደል ዱቄቱን የምናገነፋው። አሁን እዚህ ጋር የሚለየው ምንድነው? ገንፎ ስናገነፋ ውሃ ጥደን ሲፈላ ውሃው ውስጥ ጨው ተደርጎ ያ ሲፈላ ነው ዱቄቱን የምንጨምረው። ለምን? የበሰለ ዱቄት ስለሆነ ማለት ነው። ይሄኛው ግን ጥሬ ዱቄት ስለሆነ ይጓጉልብናል። ስለሚጓጉልብን እውጭ በቀዝቀዝ ባለ ውሃ ነው ማለት ነው እኔ የምበጠብጠው እንዳይጓጉልብኝ። እና ገንፎ ሳገነፋ ቅቤ እንትኑ ላይ እኔ ውሃው ላይ መጀመሪያ ቅቤ አደርጋለሁኝ፣ ጨውና ቅቤ ትንሽ አደርጋለሁኝ ማለት ነው። አሁን ደግሞ እዚህ ላይ ትንሽ የወይራ ዘይት አደርጋለሁኝ። ምንም ቢሆን በኋላ ቁሌቱን ይሄን ነገር ቁሌቱን ይሄን ቁሌቱን ስናደርገው ይሄ እንደ እንቁላል ፍርፍር ብሎ ሙሉ ለሙሉ ውስጡ አይገባም። ተለቅ ተለቅ ያለ አንኳር ሆኖ ነው ቁጭ ቁጭ የሚለው እንደ እንቁላል። እና እነሱ ሲበሉ ጨውና ትንሽ የወይራ ዘይት ሲኖራቸው በጣም ይጣፍጣሉ። ገንፎም ላይ እንደዛ ትንሽ ቅቤ ጣል አድርጋችሁ ውሃው ላይ ብትሞክሩት፣ ጨው አድርጋችሁ ውሃ አድርጋችሁ ዱቄቱን ከመጨመራችሁ በፊት ቅቤ ትንሽ ጣል ወይም የወይራ ዘይት ብታረጉበት ገንፎ ራሱ በጣም ቆንጆ የሚጣፍጥ ገንፎ ነው የሚሆነው ማለት ነው። ስለዚህ አሁን ይሄንን እበጠብጣለሁ ማለት ነው። በተቻለን አቅም ስንበጠብጠው በጣም ቀጭን ባይሆን ጥሩ ነው። ከእንደገና እሳት ላይ ለማወፈር ብዙ ደቂቃ እንዳይፈጅብን ማለት ነው። ስለዚህ ትንሽ ትንሽ ውሃ ጠብ እያደረግኩኝ እቀላቅለዋለሁ ማለት ነው። እዚህም ጋር በጣም ካቀጠን ነው ትንሽ ቶሎ ብዙ ብዙ ምቱኝ ይለናል። እንደዚህ ወፈር ብሎ ከሆነ ግን ሳይጓጉል ቶሎ ያው በቀላሉ እንደዚህ አሁን ሽታው፣ አሁን የሽምብራው ሽታ ጥሬ መሆኑ ራሱ እየሸተተኝ ነው፣ ያስታውቃል ማለት ነው ሲበጠበጥ። ሲበስል ደግሞ ሽታው በኋላ ያስታውቀናል። እና ጓጓላ እንዳይኖረው እንደዚህ አድርገን ዱቄት ነገር እንዳይኖረው ከአሁኑ እንጠነቀቃለን ማለት ነው። ይሄንን ይመስላል። አሁን እዚህ ጋር ያዘጋጀሁት ድስት ላይ አሁን ቀስ አድርገን በ medium በሆነ እሳት እናገነፋለን ማለት ነው። በቃ ማገንፋት ነው። አሁን ግን ሙቅ ውሃ ያስፈልገናል ማለት ነው። አንዴ ይሄ ማገንፋት ከጀመርን በኋላ ሙቅ ውሃ እኔ በጎን ጥጃለሁኝ። አሁን ይሄንን ቀስ እያልን እንትናችንን ቀይረን ወደ ወጥ እንጨት ቀይረን ይሄንን እናገነፋለን ማለት ነው። አሁን ያው ቀስ እያልኩኝ አብስዬው እሳታችንን በጣም ኃይል አይኖረውም። እንደዚህ ሆኗል፣ እየወፈረ ነው ማለት ነው። ትንሽ ውሃ ጠብ እያደረግን ገንፎ እንደምናገነፋው፣ ይሄ ደግሞ ያው ጥሬም ስለሆነ ትንሽ እሳት ቢመታው ይጣፍጣል ማለት ነው። እንዲጣፍጥ ዝም ብሎ ማወፈር እና ማገንፋት ሳይሆን እንደዚህ ልክ ገንፎ ስናገነፋ ውሃ ጠብ አድርገን እንደምንከድነው እንደዚች እያደረግን፣ እኔ ማንኪያ፣ ይሄ ማንኪያ ንጹህ ነው። እንደዚህ ውሃ ውስጥ እየነከርኩኝ እንዲለቅ እንዲያላቅቅ ማለት ነው። እንደዚህ አድርገን ውሃ ጠብ አድርገን ክድን አድርገን በእንፋሎቱ መብሰል አለበት ማለት ነው። አሁን እንደምታዩት በእንፋሎቱ እየበሰለ ነው። ውሃው ከስር እየተፍለከለከ ነው። አሁን ደግሞ ገለብጠዋለሁ ማለት ነው። እንደዚህ ስናደርገው ትንሽ ደግሞ አሸት አሸት አድርገን አሁን እየበሰለ ሲሄድ ሽታው ራሱ እየተቀየረ ያስታውቀናል ማለት ነው። አሁን እንዳደረኩት እያረኩኝ ሁለት ሶስት ጊዜ እየከደንኩኝ በእንፋሎቱ በደንብ ብስል እናደርገዋለን ማለት ነው። አሁን ውሃ እየጨመርኩኝ ሶስት ጊዜ አብስየዋለሁኝ። አሁን አንድ ጊዜ እንደዚሁ እዚሁ ጋር ሽት አደረገውና ይበቃዋል ማለት ነው። ከዛ ይሄንን ቀዝቀዝ እንዲልልን እንተውና ቀመስኩት እኔ ጨው መኖሩን መብሰሉን ቀምሰን እናያለን ማለት ነው። ብስኩት ብስኩት የሽምብራውን አሳ ስንሰራ እንደሚለው በሰል ማለት እንትን ያስታውቀናል። በቃ ጥሬውና ይሄ ያስታውቃል። አሁን ይሄንን እናቀዘቅዛለን። እስኪ ቀዘቅዝ ሶሳችንን ደግሞ ማነው ቁሌቱን ደግሞ እንሰራለን ማለት ነው። እሺ፣ ድስቴን ትንሽ ጋል እንዳለልኝ ዘይት እጨምራለሁ። አንድ 3 የሾርባ ማንኪያ የሚሆን ዘይት እንጨምራለን። እኔ የአትክልት ዘይት ነው እዚህኛው ላይ የጨመርኩት። ከዛ ነጭ ሽንኩርቴን የነጭ ሽንኩርቱ ቃና ውጥት ሲል ቀይ ሽንኩርቱን እጨምራለሁ። ማንኛውንም ሽንኩርት መጠቀም እንችላለን። አሁን ይህንን ጥብስ አደርገዋለሁ ማለት ነው ትንሽ። እሺ፣ አሁን ሽንኩርቱ እንደዚህ ብስል በሰል ሲል golden መሆን አይጠበቅበትም። በሰል ሲል ቲማቲማችንን እንጨምራለን ማለት ነው። ቲማቲሙን እየጠበስኩኝ እርድ ትንሽ እጨምራለሁኝ እኔ፣ አለመጨመርም እንችላለን። የቲማቲሙ ብቻ color እና የራሱ የሽምብራውን color እንትን ይላል። ግን more ደግሞ ይሄኛው ለጥቅሙ ምን ይፈልገዋለሁ ትንሽ እርድ ብናረግ ጥሩ ነው። Color ኡንም በደንብ ያሳምርልናል። ለጥቅሙም ጥሩ ነው። ቲማቲሙን ደግሞ ቲማቲሜን እዚህ ጋር እያቁላላው ቃሪያውን እኔ አዘገየዋለሁ ትንሽ። እኔ እዚህ ጋር ብቻውን ከመብላት ማለት በዳቦ መብላት የሚፈልግ ሰው በዳቦ እንደ እንቁላል ፍርፍር ምናምን እንቁላል ጥብስ እንደምንበላው መብላት የሚፈልግ ሰው ዝም ብሎ በዳቦ መብላት ይችላል ማለት ነው። በማንኪያ ለመጠቀም ግን በማንኪያ ለመብላት እኛ ጨጨብሳ በእንቁላል እንደሚበላው አሁን እኔ እዚህ ስቆም እያቁላላሁኝ ጨጨብሳ በጎን፣ ቂጣ በጎን፣ የጨጨብሳ የሚሆን የቂጣ ፍርፍር የሚሆን ማለት ነው። እሱን እጋግራለሁ ማለት ነው።
ቃሪያን ጨመርኩ። አሁን ትንሽ ጨው፣ የሽምብራ ገንፎም አለው ግን ይሄም ትንሽ ይፈልጋል ማለት ነው። ቃሪያው ብዙ እንዲበስል አልፈልግም። በጣም ብስል እንዲል አልፈልግም። አሁን ይሄው ገንፎ እዚህ ጋር ድርቅ ብሏል፣ ቀዝቅዟል። ትንሽ ነካ ነካ አደረገውና እንደዚህ ፈርፈር መገልበጥም ከዚህ ላይ እንችላለን። ገልብጠን ማስቀመጥ ቀዝቀዝ ያለ ቦታ አሁን ያስቀምጬ የቆየሁት ከዚህ ከእሳቱ አካባቢ ራቅ ካረግነው ይቀዘቅዛል። እኔ የተጠቀምኩት 2 ኩባያ የሽምብራ ዱቄት ነው። ትንሽ ስትተርፍ ግን የሆነች አጉል የሆነች ትንሽ ዱቄት ስትተርፍ ጭምር አረኳት። ያው እንደዚህ ከእሳቱ አውጥቼ ፍርፍር አደረኩት ማለት ነው። እንደዚህ የሚያምር ሆኗል። ቀምሼዋለሁ። ጨው ቆንጆ ነው። ይሄን ይመስላል ማለት ነው። እዚህ ጋር ደግሞ ጨጨብሳዬን ይኸዋት እንደምታምር። አሁን ይሄን ስጨርስ ደግሞ እንዴት እንደማቀርብ አሳያችኋለሁ ማለት ነው። እሺ አሁን የሽምብራ ፍርፍራችንን ያው እንደዚህ ሆኗል ማለት ነው። እዚህ ጋር ደግሞ የሰራሁት እንደዚህ ስንበላው ተመጣጣኝ ያደርግልናል ማለት ነው። እኔ አንድ ነገር ብቻውን ለመብላትም appetite ኣቸውን ይከፍትልናል። ይሄኛው ፕሮቲን ነው ሽምብራው፣ ይሄኛው ደግሞ ቂጣው ካርቦሃይድሬት ነው። አንድ አትክልት ጨመር ብናደርግበት በጣም ተመጣጣኝ ዲሽ ሰራን ማለት ነው። ይሄንን ይመስላል የዛሬው ቪዲዮ፣ ይሄንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁን ያብዛልኝ። ቻው bye።